ለመላ የኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ።
ስራው ጋብ ሲልልን ለካ በዓል ነው ምናምን ነገር ብለን በቃ ስጋ ገዝተን የበላንበትን እንትን አስታውሳለሁ።
በዓልን እኛ የምናሳልፈው በብዛት ያው በስራ ነው። ስሜ አለም ፀሐይ ይባላል ወይም አለም እያገልግል። እዚህ ስራ የገባሁት እኔ በፊት ተቀጥሬ ነበር የምሰራው ምግብ ቤት እና ያንን እንትን በማለት ለምን እስቲ የራሴን አልሞክርም በማለት ነው ወደዚህ ስራ የገባሁት። ለባህላችን ያው የታወቀ ነው። ከምንም በላይ ዶሮ ነው ቅድሚያ ለፋሲካ ለአዲስ ዓመት ዶሮ ነው እና በዛ ነው እንግዲህ ዶሮውን እንትን የመረጥኩት። Customer ኦቼም በብዛት ዶሮ ነው እንትን የሚሉ። ከባድ ነው ስራ ሲጀመር በጣም ከባድ ነው፣ ቀላል አይደለም። ብቻዬን ነው የጀመርኩት። ስራውን ስጀምር ያው ከገንዘብም እንትን አንጻር ከባድ ነበር። አገልግሎቹን መግዛት በውሰት አገልግል ሁላ ነው የጀመርኩት እና አገልግሎች በጣም ችግር ነበረብኝ። ያው በዛ በዛ እያልኩ እያልኩ ነው እዚህ ደረጃ ላይ የደረስኩት። የቤትሽ በርበሬ ያስፈልጋል። ዘይት ከቤት ፈሳሽ ዘይት መጠቀም አለብሽ። እንጀራ ቤት መጋገር አለበት። ያ ያው ጤፉንም ሁሉንም ነገር እስከምታስተካክይ challenge አለው። ከዛ በኋላ ግን ከተቋቋምሽ ምንም እንትን አይልሽም፣ አይከብድም። ግን ያችን እስከምትቋቋሚ ድረስ ትንሽ ያስቸግራል።
የሚገርመው ነገር ያው ሲጀመር እሷ እናቴ ብቻ ነበረች የምትሰራ የነበረው፣ ሰራተኛም አልነበራትም፣ ብቻዋን ነበረ የምትሰራ የነበረው። ያን ያክልም እንትን አይጠይቅም ነበረ። ያው በጊዜ ሂደት እያደገ ሲመጣ ሰው ጋር ተደራሽነቱ እየጨመረ ሲመጣ ነው ከጉልበትም ከተለያዩ ከፋይናንስም አንጻር እያደገ የመጣው እንጂ መጀመሪያ ላይ ካፒታልም ያው በትንሽ ነገር መስራት የሚቻል ነገር ነው። ያን ያክል ትልቅ ካፒታል ሊኖርሽ አይገባም ስራውን ለመጀመርም።
እንጀራ ራሴ ጋግሬ ነው፣ እዚህ ጋር ወጥ ራሴ ሰርቼ ነው፣ ገበያ ራሴ ሄጄ ነው። በጣም ከባድ ነው። እኔ ሰውነቴ ይሄ አልነበረም፣ ያው ስሯሯጥ ነው ሰውነቴ ሁላ እንትን ያለው እና ከባድ ነው። እና ይሄንን ተቋቁሞ እንትን ካላሉ አይ ይሄ እንትን አይለኝም የሚባል ከሆነ ሰው ያሰበበት አይደርስም። እና እኔ መስራትን የመሰለ ነገር የለም ነው የምለው። እኔ ዶሮ ስሰራ ቅመም ከራሴ ነኝ ቤት ነው የማዘጋጀው፣ በርበሬ ቤት ነው የማዘጋጀው። ሁሉ ነገር ከቤት ነው የተዘጋጀ ነው። እንጀራውም ከቤት ነው የሚጋገረው። ሁሉ ነገር በንጽህና ነው የሚዘጋጀው እና ይሄ ይመስለኛል ለየት የሚያደርገኝ ነገር። ቅቤ የምናነጥረው ቤት ነው የምናነጥረው። የአገልግል ቅቤና የዶሮ የምንሰራበትን ቅቤ አንድ አይደለም። የዶሮውን ለብቻ ነው የምናነጥረው። ትንሽ ለጋ መካከለኛ ቅቤ ነው።
የምናዘጋጀው የጾም አገልግል፣ የፍስክ አገልግል፣ ዶሮ ወጦች፣ ቁሌቶች፣ ዳቦዎች፣ የተለያዩ ነገሮችን ነው የምናዘጋጀው።
አሁን እግዚአብሔር የተመሰገነ ይሁን። አሁን በጣም ቆንጆ ነው። ጥሩም እንትን customer እንትን ብያለሁ እና ጥሩ ነገር አለ። እግዚአብሔር የተመሰገነ ይሁን። አሁን በብዛት ሰው ስራ ላይ ነው የሚያሳልፈው። ገብቶሻል። አሁን በብዛት የቢሮ ሴቶች አሁን ቤት ገብተው ሽንኩርት ልጠው አቁላልተው ብለው ጊዜ ላይኖር ይችላል። በዛ በዛ ትንሽ ያሳረፈን ይመስለኛል።
አዎ ሰው በጣም አርፏል። Specially የሚሰጡን አስተያየት እኛ ብዙ customer ኦቻችን ወጣቶች አሉ። ያው ሩጫ ነው እንዳልኩሽ ስራ ምናምን ቆይቶ ለበዓል ይከብዳል ማለት ነው። ከዶሮ ውጪ እኛ ይሄ በግል takeaway የምንሰራው ለአንዳንድ ሰው specially አሁን ቢሮ ሆኖ ራሱ እሱን የሚያዙ ሰዎች አሉ። ያው ጊዜ ሳይኖራቸው ምሳ ሳይዙ የሚወጡ እና በብዙ ነገር ያሳረፍ ናቸው እና ሰውም ደስተኛ ነው ማለት ነው። እኛ ከሚገርምሽ ለ customer ኦቻችን ስልክ የእውነት ነው የምልሽ አገልግል ሲመልሱ አመስግነው ነው የሚመልሱት ማለት ነው። በጣም ከመውደዳቸው የተነሳ እና በጣም ነው ያረፉትኝ። በጣም እኔ እንጃ እኔ በግሌ ራሱ እንደዚህ እድሉን ባገኝ ማርፍ ይመስለኛል።
ለወንድ ላጤዎች ትልቅ እንትን ነው ምንሽ ዶሮውን አዘጋጅተን ነው የምንሰጣቸው። ቁሌት ለሚፈልጉ ቁሌት ይወስዳሉ። እንደዚህ በግ የበግ ዱለት ያዙናል፣ በግ ጥብስ ያዙናል። በተለይ ለወንዶች ትልቅ ግልግል ነው ብዬ አስባለሁ።
Normally ከሰኞ እስከ አርብ ባለው ጊዜ ውስጥ መካከለኛ የሚባል ነው እንትን ያለው ስራ የሚኖረን ብዛት ያለን ቅዳሜና እሁድ ነው። በጣም ሰው በረፍቱ ሰዓት ስለሆነ ለቅሶም የተለያየ ነገርም ለደስታም ለሀዘንም ስለሆነ የኛን እንትን የሚጠቀሙት ቅዳሜና እሁድ ነው more በጣም ስራ ያለን ማለት ነው። ለበዓል ያው ለበዓል ብዛት የሚወጣልን ነገር ዶሮ ነው። ዶሮ ወጥ፣ ዳቦ በቃ በደንብ ነው እንትን የምንለው። እኛም በሰፊው ተዘጋጅተን የምንጠብቀው እሱ ነው። ብዙ ሰው ያው በስራ ምክንያት በተለያየ ምክንያት ቤቱ ማዘጋጀት የማይችል ሰው የዶሮ ቁሌት አቁላልተን እንትን የምንላቸው ሰዎች አሉ። እሱን ነው እንትን የምንለው።
በስራ ያሉኝ ሰራተኞች አሉ፣ እንጀራ የሚጋግሩ አሉ፣ ወጥ ቤት አሉ፣ ረዳቶች አሉ።
እኛ አሁን ወደ 6 ሰራተኛ አለ።
እኔ ስሜ ትዕግስት እባላለሁ እና አለምዬ አገልግል ሽንኩርት ረዳት ነኝ። ሽንኩርትም እልጣለሁ፣ ስጋም ከትፋለሁ፣ አግዛታለሁ፣ አማስላለሁ። እንጀራ መጋገርም ታስለምደኛለች፣ ዳቦም እንዴት እንደሚጋገር ታሳኛለች፣ ሁሉም ነገር ማለት ነው።
ያው ያለምዬ ልጇ ነኝ እኔ። ያው በዚህ ስራ ላይ የኔ የስራ ድርሻዬ ያው በብዙ መልክ ነው እናቴን ማግዛት፣ በ management ኡ ዙሪያ በሁሉም ነገር በ delivery ም በተለያየ ነገር ማግዛት እኔ ነኝ። እንደዚህ ማለት more ስራ ሲኖርም ኩሽና ገብቶ እስከ መስራት ድረስ ነው የምናግዛት። በሁሉም ዘርፍ ነው እንትን የምንላት።
የስራ እድል አግኝቻለሁ፣ ይከፈልኛል። ወደፊት ደግሞ እንደሷ ጠንክሬ ራሴ መስራት እፈልጋለሁ።
ያው የራሴ የሆነ ስራ አለኝ። በትርፍ ጊዜ አግዛታለሁ። እንዲህ ስራ ሲበዛ ምናምን እናግዛታለን።
ለአንድ አመት ያህል ግን ብቻዬን ሰርቻለሁ፣ ካለ ሰራተኛ ካለ አጋዥ ማለት ነው፣ ከልጆቼ ጋር። ካፒታልም ቢሆን ጥሩ ነው ምልሽ አሁን ባለውበት ደረጃ እግዚአብሔር ይመስገን። አሁን በፊት እንትን የምንልበት የስራ ቦታ አመቺ አልነበረ። አሁን ጥሩ እንትን ላይ ነው ያለ ነው። እግዚአብሔር ይመስገን ጥሩ ነው። አሁን በቃ ተሟልቷል። ምንም እንትን የለብኝም። አሁን እንትን catering ሁላ እናዘጋጃለን። አሁን ውጭም እንትን ክርስትና ምናምን ልደት ምናምን ሲኖር እናዘጋጃለን በራሳችን እቃ ማለት ነው። ዶሮ አለ፣ የአገልግልን የስጋ አለ፣ የበግ ወጥ እንታዘዛለን፣ የበሬ ዳቦ አለ፣ አነባበሮ አለ እና ብዙ እንሰራለን። እግዚአብሔር ይመስገን። አዎ እኔ ይበልጥ በልጆቼ ነው እንትን ያልኩት ምልሽ ያው በቲክቶክም በምንም የሚያግዙኝ ልጆቼ ናቸው እና ለዚህም እንድበቃ ያደረጉኝ ልጆቼ ናቸው እና እነሱ ናቸው እንትን ያሉኝ። ቲክቶክ በተለይ አንደኛዋ ልጄ በጣም ነው እንትን የምትለኝ፣ ቲክቶክ ታግዘኛለች። ያው አሁን ደግሞ ሁሉ ነገር social media ላይ ነው፣ በዛ እንትን ትለኛለች እና ከልጆቼ ናቸው እኔ ለዚህ የሚያበቁኝ ልጆቼ ናቸው። እኔ ሌላ ጓደኛ የለኝም፣ ልጆቼ ናቸው። ያው ሳሳድግም በስርዓት ነው ያሳደግኳቸው። ከቤት እንትን አይሉ፣ ከትምህርት ቤት ወደ ቤት ነው፣ ብዙም እንትን የላቸውም እና ያው ከኔ ጋር ነው ያደጉት። ለስራም ደግሞ ጎበዞች ናቸው፣ ይሰራሉ። በፊትም እኔ ስራ በምውል ሰዓት ቤቱን እነሱ ናቸው እንትን የሚሉት እና አሁንም ይሄን ስራ ደግሞ ስጀምር በቃ ግማሹ አብሴት ይጥላል፣ ግማሹ ሽንኩርት ይልጣል፣ ግማሹ ስጋ ይከትፋል። በእንደዚህ ነው ሰራተኛ እስከምንትል እስከምንል አቅማችን እንትን እስከሚል በዚህ ነው ያሳለፍነው። በርበሬ ራሴ ነኝ የማዘጋጀው። ቅመማ ቅመሞችም እቤት ነው የምናዘጋጀው። አንደኛ ላገልግልም ስለምንጠቀም የዶሮዎቹንም በርበሬም ቅመም በተለይ የዶሮ ለብቻ ነው የምናዘጋጀው። የአገልግልና የዚህ የዶሮውን በርበሬ አንድ አይደለም። የዛኛው ለብቻ የዚህ ለብቻ ነው የምናዘጋጀው። ቅቤም ስናነጥር ዶሮ ላይ የበሰለ ቅቤ አንጠቀምም፣ ለጋ ቅቤ ነው የምንጠቀመው። ያ መሰለኝ እንግዲህ ለየት የሚያደርገው እና አስተጣጠብ ዶሮ ዋናው አስተጣጠብ ላይ ነው። ሰው እንግዲህ በሰጠሽ አስተያየት ነው ጥሩ ነገር አዘጋጃለሁ። ያው ከሰውም ጥሩ ምላሽ አለኝ።
ያ ነው ብርታት የሆነኝ ለኔ ትልቁ እንትን ገብቶሻል። ያው የሰራሹ ነገር ሲሄድልሽ ጥሩ customer ኦችሽ ሲያመሰግኑሽ ያ ነው ለኔ ትልቅ እርካታ። ያ ነው ለኔ ከምንም በላይ መጥተው እግዚአብሔር ይስጥልን እጅሽ ይባረክ ብለው ነው የሚሄዱት። እኛ ለበዓል ይበልጥ እንትን ነው ዶሮ ነው እንትን የምንለው። አሁንም ፓኬጃችን ዶሮ ነው። Order አሁን ሙሉ order ተቀብለናል። ዶሮ ነው፣ ዶሮ ድፎ ዳቦ ነው የምንሰራው ለበዓል በብዛት። አዲስ ዓመት ደግሞ ዶሮ ነው። ፋሲካና አዲስ ዓመት ዶሮ ነው። በዛ ነው። Customer ኦቼ አሁን ዶሮ ምናምን እንትን የሚሉት እዚህ ነው። ወጥ ግን አሽጌ ምልከው ውጭ ነው ያሉት። ወጥ አሁን በብዛት አሉኝ አሽጌ ዶሮ፣ ቁሌት እነዛን ምልከው ውጪ ነው። ግን ይሄ እዚህ አሁን ባገልግል ይሄ አሁን ዶሮ ሁለት አይነት ነው የምንሰራው። ባገልግል እንሰራለን። በቃ ደግሞ እንጀራ ለብቻ፣ ወጥ ለብቻ፣ አይብ ለብቻ ተደርጎ ይሄዳል። ሁለት ሁለት እንጀራ እየተደረገ ነው ወጥ የሚደረግበት። ሁለት እንጀራ እናደርጋለን፣ ወጥ እናደርጋለን። ከዛ ደግሞ እንደርብና አሁን ወጥ አድርገን ከዛ አይብ ከዛ ወጥ እያደረግን አጥንቶችና እንቁላል ከላይ ነው የምናደርጋቸው። ከተቆራረጠ በኋላ እንደዛ ነው የሚደረገው። ሙሉ ዶሮ አሁን ባገልግል ከሆነ 4500 ነው። እንትኑ በእንጀራ ለብቻ፣ ወጥ ለብቻ፣ አይብ ለብቻ ከሆነ 5000 ነው የምንሰራው። እንጀራው ለብቻ 12 እንቁላል፣ አይብ 1 ኪሎ፣ እንጀራ 10 አርገን እንደዛ አርገን በቃ እሱን 5000 ነው የምንሰራው። ወጥ ብቻ ከሆነ 4000 ከእንጀራ ውጪ አይብ አለው እንቁላል አለው እሱ 4000። ዶሮን የሚያጣፍጠው ያው ቅመም ነው፣ ቂቤ፣ ቆንጆ ቂቤ እና ቅመሞች ናቸው እና ያው እጥበት።
በጣም ነው ደስ የሚለው። በጣም ማለት እዚህ ስራ ላይ ምንድነው ዋናው ነገር ንጽህና ነው። ከንጽህና ቀጥሎ ደግሞ ጥሩ ነገር ለሰው ማቅረብ ነው። ያንን ነገር ካደረግሽ ያው የኢትዮጵያ ሕዝብ በእውነት በጣም ተቀባይነቱ በጣም ደስ ይላል። ጥሩ ነው ምላሹ። በዚህ በ3 ዓመት ውስጥ ያየነው ለውጥ በጣም ከፍተኛ ነው ማለት catering ምንም ስለምንሰራ ሁለት ቦታ ነው የምንሰራው። እዚህም አለን፣ 22 አለን።
በጣም በጣም ደስ ይላል። በሰው ያላት ተቀባይነት በጣም የሚገርም ነው እውነት ለመናገር እና በጣም ውጤታማ ስራ ነው።
2000 ብር ባልሞላ ገንዘብ ነው የጀመርኩት። ከጓደኛዬ አንድ ሞሰብ አምጥቼ አንድ ደግሞ በራሴ ገዝቼ ነው ያንን የጀመርነው ስንጀምር ማለት ነው። እና አሁን እግዚአብሔር ይመስገን አሁን የስራ መኪና ልንገዛ ነው፣ process ላይ ነን። ከአንድም ሁለት branch ከፍተናል። ቤተሰብም እያስተዳደርን ነው። ለሌሎችም የስራ እድል ፈጥረናል። ያ ትልቅ እንትን ነው ብዬ አስባለሁ።
እኔ ከሷ የተማርኩት ጥንካሬ ነው። በጣም ስልሽ ከባድ ነው ስራው፣ specially በጣም አድካሚ ነው፣ በጣም ከባድ ነው እና ጥንካሬ በጣም ይገርመኛል ማለት ነው። እና እኔ ጠንካራ መሆንን ከሷ ተምሬያለሁ። Like ለራሴ life ራሱ ጥንካሬን ከሷ ተምሬያለሁ። እንዴት ያኔ ከዜሮ ተነስቶ መቆም እንደሚቻል፣ ያለ ምንም እንዴት ወደ ስራ መግባት እንደሚቻል ከሷ ተምሬያለሁ።
አለምዬ በጣም እኔ እንጃ በጣም ጎበዝ ናት፣ ታታሪ እናት ናት። በእውነት ነው የምልሽ። አሁን አሁን ላይ ብዙ ሰራተኞች አሉ፣ ያን ያክል መድከም አይጠበቅባትም። በፊት ላይ ግን በምንሰራ ጊዜ አሁን እንደዚህ ሌሊት የሚወጡ ትዕዛዞች አሉ እና ሌሊት ብቻዋን ተነስታ ነው የምትሰራው። የሚያስመሽም ነገር ካለ ራሷ ናት እንትን ብላ የምትሰራው እና እኔ እንጃ በጣም ታታሪነቷ ይገርመኛል። እኛ በቃ ማታ ስንሰራ አድረን ጠዋት 11 ሰዓት ምናምን ተነሱ ስንባል በጣም ይደክመናል፣ ምክንያቱም አምሽተን ስለምንተኛ። እሷ ግን ከሁላችንም ቀድማ ተነስታ ጀምራ ነው ሁላ የምትቀሰቅሰን እና በጣም ጠንካራ ሴት ናት።
ዶሮ አንድ ጊዜ ስናርድ እንዲህ ተቆርጦ እንትን ያለ መስሎ እንትን ብለ ነው ሰሃን ጭነንበት ከነ ሰሃኑ ይዞት የሮጠበት ጊዜ አለ። ማለት አንገቱ በደንብ አልተቆረጠም ለካ። እና እኔ መዘፍዘፊያ እንዲከድኝበት ዶሮ በቃ አንዴ ግቢውን ነው በቃ እንትን ያለው፣ ግቢው እንዳለ ደም በደም።
እኛ ያው ብዛት በቃ በዓል ሲሆን በጣም ስለሚበዛብን ትኩረታችን ስራው ላይ ነው የሚሆነው። እና እንደዚህ የፋሲካ በዓል ጊዜ የምናስታውሰው ማለት በቃ ለቤት ምንም ነገር አልተዘጋጀንም ነበረ። ምንም ነገር ሙሉ ለሙሉ ትኩረታችን የነበረው ለስራ ለሚወጣው ነበረ። እና የበዓል ቀን በቃ በስነ ስርዓት ምንም ነገር ምንም ዶሮም ለኛ አልሰራንም፣ ምንም ነገር አልተዘጋጀንም ነበረ። እና አስታውሳለሁ በቃ የሆነ ሰዓት ላይ ልክ ስራው ጋብ ሲልልን ለካ በዓል ነው ምናምን ነገር ብለን በቃ ስጋ ገዝተን የበላንበትን እንትን አስታውሳለሁ።
እኔ የራስ መስራት እመርጣለሁ። የራስ ስራ በጣም አሪፍ ነው። ያው ለራስ ስራ ራስሽ ነሽ አዛዥ፣ የራስሽ ስትሆኚ ለማደግ ትጥሪያለሽ ማለት ነው። ያው ሰው ጋር ስንቀጠር ግን የሆነ ቦታ ይሰጡናል፣ እዛ ላይ limit አድርገን ነው የምንቆመው፣ እዛን ጋር እንቆማለን። የራስሽ ሲሆን ግን ለማሳደግ ከአንቺም አልፈሽ ሰዎችን ትቀጥሪ፣ ሰው እድል ትከፍቻለሽ።
ነገር ስራዬ ካልሽው እንትን ትያለሽ፣ ትበረቻለሽ። ጥንካሬ ያስፈልጋል። እኔ አሁን እዚህ ስራ ላይ ስሰራ ብዙ challenge ኦች ነበሩ። ብዙ ብተወስም ያልኩበት ጊዜ ነበር። ግን ጥንካሬ ያስፈልግሻል። በቃ ካልጠነከርሽ የሚፈትኑሽ ነገሮች አሉ። እና አሁን ደግሞ እንዲህ አንዳንድ ነገር ጀምረሽ እነዛን ነገሮች ሲፈትኑሽ ካልጠነከርሽ እንትን ካልሽ ያው እንትን ነው። ለወጣቱ መመክረው ያው ጥንካሬ ነው። ሴቶችም እናቶች በየቤቱ ያሉት ያው የወንድ እጅ ከመጠበቅ ራስ እንትን መፍጨርጨሩ ጥሩ ነው። እግዚአብሔር ይመስገን አሁን በእንጀራው ስራ ብቲ በምኑ ብቲ በተለያየ ነገር እኛ እናቶች ጎበዞች ነን፣ እንሰራለን፣ አቅሙ አለን። ስለዚህ ያንን ነው እኔ የምለው።
ዋናው ጥንካሬ ነው። ስራ የለም ብሎ ማሰብ እሱ ድክመት ነው። እሷ አሁን ይሄን ስራ ስትጀምረው እንዳልኩሽ ነው፣ ከምንም ተነስታ ነው። ሰራተኛ አልነበራትም፣ በራሷ ነበር የምትሰራው ማለት ነው። እና ዋናው ጥንካሬሽ ነው። ስራን እንደፈጠርሽው ነው። ፈጥረሽ ጠንክረሽ ከሰራሽበት፣ ስራ የለው ብለሽ ጠንክረሽ ከሰራሽበት በጣም ቀላል፣ ወደሽ ከሰራሽ ማለት ነው በጣም ቀላል ነው።
እኔ ያው ሆቴል ለመክፈት ነው የማስበው እንደ እግዚአብሔር ፍቃድ ቢሆን።
እንግዲህ እሷ እቅድ ይሄ ስራ አሳድጋ በሆቴል ደረጃ ማሳደግ ነው እቅዳችን እና እኔ የምመኝላትም እሱን ነው። ሁሉም ሰው ጋር ተደራሽ እንዲሆን፣ የእሷን አገልግል ሁሉም ሰው እንዲቀምሰው በሆቴል ደረጃ ከፍታ እሱን ነው የምመኝላትም።
ለመላ የኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ። በዓልን እኛ የምናሳልፈው በብዛት ያው በስራ ነው እና አዲስ ዓመትን እኛ በስራ እንትን በማለት ነው የምናሳልፈው።